ክቡራትና ክቡራን ተመልካቾቻችን፣ ፕሮግራሞቻችንን ተከታትላችሁ ተመልሰን ተገናኝተናል። ከትዝታዎቻችን፣ ከመርከዝ ትዝታዎቻችንና እንዲሁም ደግሞ ከዑለማዎቻችን የአንድነት የአብሮነት ቆይታ ተከታትለን ነው ተመልሰን የመጣ ነው።
ቀጣዩ መሰናዶችም እናንተን ይጠብቃሉ። እንግዲህ ይህንን ፕሮግራም በክብር ስፖንሰር አድርገው ወደ እናንተ ያደረሱ አጋር ተቋማት አሉ። እነሱን እናመሰግናለን። የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ፣ ወሎ ሪል ስቴትና ዶክተር አብዱ ስፔሻሊቲ ክሊኒክ ፕሮግራማችንን በክብር አክብረው ስፖንሰር ስላደረጉልን እጅግ አድርገን ነው የምናመሰግነው። ቀጣይ ፕሮግራሞች ይቀጥላሉ። አብራችሁን ስለሆናችሁ እጅግ አድርገን ነው የምናመሰግነው። መልካም ቆይታ ይሆንላችሁ። አብራችሁን ቆዩ።
ካስማ፣ ካስማ፣ ካስማ።
سيدي تباشر أهل الكون بكل نور وزين سيدي።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? ባሳለፍነው ፕሮግራም በክፍል አንድ ዝግጅታችን ስለ ሀዶና ስለ ቆርቋሪዋ ሼህ ሰይድ የህያ አውግተናችሁ ነበር። በዛሬው በክፍል ሁለት ዝግጅታችን ሀዶ ከመስራቿ ከሼህ ሰይድ ህልፈት በኋላ እንዴት እንደቀጠለችና ለዛሬ እንደበቃች የሚያስቃኝ ዝግጅት ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
عسكر لبي وقلبي سيدي سيد نور مجرد።
ሀዶ በሼህ ሰይድ ህልፈት በብርቱ ሐዘን ብትቆራመድም የተነሳችበትን ዓላማ ፈጽሞ አልዘነጋችም። እናም ጉዞዋን ቀጠለች። ጉዞውን በፊት አውራሪነት ይመሩት ዘንድም የመስራቿን የሼህ ሰይድ የህያን የበኩር ልጅ የሆኑት ሐጂ ሙሐመድ አሚንን መረጠች።
እኔም እዚሁ ነው ቁርአን የቀራሁት። ቁርአንም ለፍዝ ቁርአንም ተፍሲርም ነው የሚያቀሩት። ሲያቀሩ ኖሩ። እኔም ቁርአን ቀራሁ። ተነስቼ ፊቂህ ተቄት የሚባል ገነት የቀራሁ። ኑረ ኢዷህ ስጨርስ ድክቻ የሚባሉ ዓሊም ነበሩ፣ ፈቂህ ሰው ዘንድ ሄድኩኝ። ከንዝ ስቀራ መጣሁ። ነሕዉ ሼህ አብደልሐሚድ ዘንድ ከቶ ሄድኩኝ። አልፍያ ድረስ ቀርቼ አልፍያን ቶል ቶሎ በል ይሉኛል። እንዲያው ለተፍሲሩ ቸኩለዋል። ቶል ቶሎ በል ሲሉኝ አልፍያ ቀርቼ መጣሁ። ተፍሲር ጀመርኩ። እኔ ተፍሲር ጀምሬ ሰየቁሉ ሱፈሃኡ ስደርስ ሸህ ዑመር እንድሬ የሚባሉት መጡ። እኔ ጋር ተሻረኩ ተሻረክ አሏቸው። ያንን ያለፋቸውን እኔ ጋር ተሟጠሉ። አንዴ የዘለቅ ነው። አንዴ የተዘለቅ ነው። በኋላ በሐጂ ሳኒ ፈን እቀራለሁ ብሎ እሄዳለሁ አሉ። እንሂድ ያሉ። አይ እኔ አልሄድም፣ ሸሆቹም አይሰዱኝም፣ ጠፍቼም አልሄድ ያልኳቸው። ከዛ እንግዲህ መጥቼ እንግዲህ ተፍሲር ስጀምር ያለውን ተፍሲር ጀመርኩኝ። እንግዲህ የተፍሲር ቃልቻ መባልህ አይደለም አሉኝ። አዎን፣ ተዛሬ ጀምረህ ቁል አዑዙ ቢረቢናስ ስትትል ድረስ ኪታብ መግለጥ አይደለም በእጅህ ይዘህ ያየሁ እንደሆነ ተኔ አልነቀልከውም አሉኝ። እንዳትነካ፣ ዝም ብለህ ብቻ የኔን አፍ ጠብቅ፣ ተጠናህ እኔን ጠይቀኝ አሉ። ስጠይቃቸው ሲጠና ሂጄ ወረቀት ከትበው እንዲያቅሜ ነሕው ቀርቻለሁ ይሄ ነው ብለው ኪታብ አይሰጡኝም። እንዲህ አድርገው አቀሩኝ። 14 ጊዜ አቀሩኝ ተፍሲሩን። 14 ነው የቀራሁት ሙሉውን ብዬ ነው እንጂ 15ኛ ይበቃሃል እንግዲህ ምንም ተኔ የሚጨምርልህ የለም ይበቃሃል አሉኝ። እንግዲያውስ እንዲያው አኺሩን ልድገመው አልኳቸው። አኺሩን ደገምኩት 15ኛ። አሁን ስከትብ ለኢዝን ለምን 14ቱን ብቻ ነው የምከትበው አልሞላም ብዬ ተወዋለሁ። እንዲህ አድርገው ነው ያቀሩኝ። አሁን እሳቸው ተነበሩ ቀርቻ በቃሁ። እያሞጠልኩኝ እየተተካሁም ሳቀራ ይህን 14 ቀርቼ ያበቃሁ ጊዜ እዛ እዚህ መሃል አዲስ አበባ ሄድኩኝ። ድንገት እዛ የሚያቀኝ ሰው ጀመረብኝ። እዛ እንግዲህ እኔም እንግዲህ ቡኻሪና ሙስሊም በሐጂ ሳኒ እየቀራሁ ሳቀራ ስመጣም ሰሄድም 13 ዓመት አቀራሁ። ልጅና ልጆችም ወልጃለሁ። ይዤ ልሂድ ብላቸው አይሆንም፣ ስርፋዬን ባዶ ልታደርግ ነው አንተ ደረስክበት ድረስ እያሉ ከለከሉኝ። ስመላለስ እዛም እዚህም ሳቀራ ሳቀራ 13 ዓመት አቀራሁ። አሁን 13 ዓመት አቀራሁኝ። እሳቸው ወደ ሞት ደረሱ። የሞቱት በመቼ ነው? በ76 ነው የሞቱት። ከዛ ይዞ እንግዲህ እኔ እስካሁን አቀራለሁ። ወደ 49 ዓመት ነው መሰል ታስቡታላችሁ።
እሳቸው የታላቁን ዓሊም አባታቸውን ፈለግ በመከተል ለረዥም ዓመታት ከተለያዩ የኢትዮጵያ ክፍሎች የሚመጡትን ደረሶች ማስቀራት በመጀመር በመላ ኢትዮጵያ የእስልምና ብርሃን ይዳረስ ዘንድ ዘመን አይሽሬ አይተኬ አስተዋጽኦ አበረከቱም።
ወማ ዩድሪከ ምን አሳወቀ ለዓለሁ ይሄ ዓብደላህ ብኑ ኡሚ መክቱም የዘካ ተጥራርቷል ማለትን ማለት ነው። ወይንም ለዓለሁ የዘካ ማለት እና አቡ ጀህል የምትካይ ወደ እነሱ እሱን ትተህ የዞርክበት ይጥራራል ተወንጀሉ ማለት ምን አሳወቀህ? አልመኝም ያለ የሚልህ ተቀምጦ የተውከው ማለት ነው። ከዚህ ምን ይታያዝለታል? አልመኝ የሚለው የሚል ታለ እነሱን ትቶ ሌላ ሐጃ ማውጣት የለበትም ማንም ሰው ማለት ነው። የእነሱ ሐቅ ይቀደማል።
በአባታቸው እግር ስር የተለያዩ የዲን ትምህርቶችን የቀሰሙት ሐጂ መሐመድ አሚን በተለያየ ጊዜ ወደ ውቢቷ አዲስ አበባ የመምጣትና የተሟላ ሕይወት የመኖር ዕድል ቢገጥማቸውም እሳቸው ግን ለተሸከሙት አማና በመታመን ሀዶ የምታፈልቀውን ኢልም ለኢትዮጵያ ሲያጠጡ ኖረዋል።
እኔ በዛው ተለምዶ ሸሆች ውስጥ አሉ ድረስ እዛ አዲስ አበባ አቀራ ነበር ብያችሁ አልነበረም? ሲሞቱ ስርፋዬን ጥለህ ደረሳ እስቲመጣ ድረስ እንኳ ብለህ ጧት ደረሳው ተቀሪዓው እስቲመጣ ብለህ እንኳ እንዳትወጣ ብለው ሀጃት አለህ ደረሶቹ ጋር ነው። በዙ ሐይስያኔ እዚህ ተተቀመጥኩ ጀምሬ አለ ደረሶቹ ወጥቻለሁ። ተወጣው እነሱ ጋር ነው የምወጣው። አቅርቼ እንኳ ወጥቻ አላቅም እንኳን ታላቀራ ሐይስያው ይሄን ያህል ነው። ረመዳን እሳቸው ታሉ እህር ነበር ብዙ ሰው አዲስ አበባ ብዙ ነው ያቀራሁት። እሱ አዲስ አበባ ብዙ ሰው ስለሚጠብቅህ ብዙ ሰውም ስለሚፈየድብህ ረመዳንን ኢጃዛ አርጌልሃለሁ ግድ የለም ብለውኝ ረመዳን ብዙም አልቀመጥም። በረመዳን ይኸው እዚህ ተረመዳን ሌላ ባለው ይኸው እዚህ 2 ዓመት የተቀመጠም አለ። ብትጠይቋቸው እንደው ቀዶ አድርገዋቸው ያውቃሉ ወይ ብትሏቸው ይነግሯቸዋል። አሞኝም ቀዶ አላረግም እንኳን በሌላ ሐጅ።
مفتاح باب الدلالة سيدي صلاة صلى في القدام بعد ذرات العالم።
እሳቸው እንግዲህ እዚህ ቦታ ላይ ዒልምን እያሰራጩ ያሉ ቀላል ዓሊም አይደሉም። በቁርአን ብቻ ሳይሆን በሐዲስም እውቅና የተሰጣቸው ኢጃዛ ተሰጥተዋል። ኢጃዛ ከሼህ መሐመድ ሳኒ ሐቢብ ላይ ኢጃዛ የቡኻሪ ሙስሊም ወስደዋል። እንዲሁም የነሳኢ ከሐጂ መሐመድ ራፊዕ ላይ ካሁን ካሉት ደግሞ ከሼህ መሐመድ አሊ አደም ከሳውዲው ማለት ነው። አጠቃላይ የኩቱቡ ሲታ ኢጃዛ አላቸው። በሐዲስም ቀላል ስላልሆነ መጥተው መጠቀም አለባቸው ነው የምለው።
ከ30 ዓመት በላይ ባስቀሩበት ጊዜ ከረመዳን በስተቀር አንድም ጊዜ በጤና እክልም እንኳ ከኢልም ገበታቸው ላይ አለመስተጓጎላቸውን ትሁት ደረሶቻቸው ይመሰክራሉ። ታላቁ ዓሊም አባታቸው 14 ጊዜ ተፍሲር አቅርተዋቸዋል። ሌሎች የኢልም ዘርፎችንም የመዳፋቸውን ያህል አብጠርጥረው ያውቁታል።
ተፍሲሩ ሙሉውን በአመት ይጨርሳል። አሁን እንግዲህ የሚከፋፈል ስላለው አመት ተሶስት ወር 3 ወር ይጨምራል እንጂ አንዴ ለምዕራት በዚህ ይጨርሳል። ተፍሲሩን በሙሉ ለምዕራት ለማዕራት ተሆነ እንደንትኑ እንደዚህ ኢዝን ይሉታል በእነሱ ሶስት የታልቀራ ሸኾቹ ረሕመቱላህ ላይ ፍቃድ ያደርጉ አቅራ ብሎ ሶስቴ መድገም አለበት። እኛም እንደዛው ነው። መቼም ያሁኑ እንኳ ደረሳውም ገምና ነው፣ ሳይቀራ አይሄድም። ብዙ ጓሊቡ ሶስቴ ሳይቀራ አይሄድም። አሁን ይሄ የተቀራው ሁለተኛ ነው። አሁን ሁለተኛ ማክተማቸው ነው። አሁን እንግዲህ አንድ ዓመት ይደግሙታል። ኢዝኑን የሚሰጡት ሲልሲላውን የሚሰጡት ሶስት ቀርቷል ብሎ ነው። ውሸት እንዳይሆን እኛም ሶስት ቀርቷል ብለን ነው የምንሰጠው። የዛ እንግዲህ የመግባቱና ያለመግባቱ እዚሁ እንግዲህ ያሞጥላል አንዳንዱ አንዳንዱ ደግሞ ሲቀራ የሚያስታውቀናል መግባቱ።
ምንም እንኳ ዛሬ እርጅና ቤታቸው ገብቶ እንደ ልባቸው የሚፈልጉትን ዕልምና ትምህርት ለቀጣዩ ትውልድ እንዲያበረክቱ እንቅፋት ቢሆንባቸውም እሳቸው ግን ዛሬም እየተፍጨረጨሩና እየባዘኑ ይገኛሉ።
ተዚህ የወጣው መሻይኽ እንዲያው እንኳን በሸኾቹ እንኳ ጥቂት ነው። በእኔ ያለው እንዲያው አሁን የምታገኙት በአዲስ አበባ ብትሄዱ፣ በጅማ ብትሄዱ፣ በየተቢ ብትሄዱ፣ ከተም በሐሰብ ብትሄዱ፣ በአስመራ ብትሄዱ ቂርአት የተባለ ሁሉ ተዚህ ተኔ ቀርቶ ይሄዳል ያለው። አሁን ሌላ የለም፣ ተኔ ነው ያለው። አሁን በአገር ቤት እርግጥ በአገር ቤት የለም። በከተማ ያለው ሁሉ ማንም ከተማ ብትሄዱ የኔን ነው የምታገኙ፣ የኔን ነው የምታገኙ። ብትጠይቁትም ደግሞ ቀራ ብትሉትም ሀዶ ነው የሚለው። አሁን ታወቀ። ሀዶ መስጂድ ኑር ነው ይሄ መታወቂያው። በዚህ ኒስባ ተየትም መጥቶ ቀርቶ ይሄዳል። ምናልባች እንግዲህ ይህንን ኢሊከርዱን የያዘው እንጂ እንዲያው መቼም ተኛው ነው ተሌላ ነገር የለም። አሁን በአሁኑ ወቅቱ ነው በሸሆቹ የነበረውን ጥቂት የመዘገብ ነው አለ። የኛ እንኳ ለመዝገብ አይመችም በዝቷል፣ አንዘልቀውም። በሸሆቹ ያለውን ትንሽ ይሄ ሐሽምም እየነጋገርኩት መዝግቧል።
እሳቸው ላይ የቀሩ ዑለሞች እንደዚህ በቁጥር ቀላል የሚባሉ አይደሉም። እንደዚህ በቀላል ለመሰብሰብ አልቻልኩም። ግን በአዲስ አበባም በጅማም የቀሩ ዑለሞች እንዳሉ እኔ በአጋጣሚ አንድ እሳቸው ላይ የቀራ ዓሊም በአጋጣሚ ዩኒቨርሲቲ እያለሁ የሰማሁት አለ። ሶማሌ ክልል ውስጥ ነው የሚያቀሩት ያ ዓሊም። እንዴት ነው ያወኩባቸው ምክንያት ከወረባቦ አባታቸው ለሕክምና መጥተው ያለሁበት ዲላ ዩኒቨርሲቲ ሼህ ኢድሪስ የሚባሉ አገኘኋቸውና እንደዚህ ስንተዋወቅ ሀዶ ነው ምናምን ስላቸው የኔም ልጅ እኮ ሀዶ ቀርቶ ነበረ። ሀዶ ለሰባት ያክል ከቀራ በኋላ ወደ ሶማሌ ክልል ሂዶ አሁን ቂርአቱን እያቀራ ይገኛል። በጣም ብዙም ጀማዓ አለው አሉ። እንግዲህ በተለያየ የሀገሪቱ ክፍል በጅማም ያቀሯቸው ደረሶች አሉ። ጅማ ውስጥ የሚያቀሩ፣ በወለጋ ውስጥ በተለይ ወለጋ ውስጥ ብዙ ከዚህ ቀርተው የሄዱ ዑለሞች አሉ። እንዳጠቃላይ በሀገሪቱ ብዙ ዑለሞች ያቀሯቸው አሉ። እንደዚህ ግን ሰብስበን አልተናገርንም። በብዛት ግን ያቀሩት ዑለማ ብዛት ደረሳውም እየበዛ የመጣው ከአወሌው የበለጠ ይህ ያሉት ናቸው።
صلى الله على محمد صلى الله على محمد።
ልጆች አሉኝ የተዘጋጁ። አንዱ ሸመህዲ ሙሐመድ ይባላል። በጣም ቃልቻ ነው። በነሕውም በተፍሲርም ውጭ ነበር የሚኖረው። አሁን አምና መጥቶ አዲስ አበባ አሁን እያቀራ ነው። አዲስ አበባ ያው መስጂድ አይደለም ቤት እያቀራሁ ነው አለኝ። ማታም ደውሎልኝ አሁን አስጀምሬ ሱረቱል አንዓም ደርሰናል እያለ አንዳንድ ነገር እየጠየቀኝ ነው። ሁለተኛ ደግሞ ሸህ ሰይድ የሚባል እሱም እዛው ውጭ ነው እንጂ ነሕውያም ነው፣ ፊቄ ፈቂህም ነው፣ ተፍሲርም። እነዚህ ሁለቱ ልጆች አሉ ተኔ የተዘጋጁ።
መህዲ የሚባለው የመጀመሪያ ልጅ ነው። እንግዲህ ሸዎቹም ሲወለድ ማን ትሉታላችሁ፣ ይሄ ልጅ ማን ትሉታላችሁ ቢሏቸው እናታችን መህዲዩል ሙንተዞር ብየዋለሁ አሉ። እንግዲህ እሱን እንትዟር እያደረግነው ነው
باب عطاء المنان سبب فتح الرحمن።
በእንዲህ ያለው እኮ ቁርአን በእንዲህ ያለው ጌታ እንዲህ ያለን ቁርአን ባወረደ ጌታ ምን አከፈረው? ያከፈረው ነገር ይገርማል ብሏል አላህ። ኧረ ተንዴት ያለ ነገር ኸለቀው ተምን ተኸልቆ ነው እንዲህ እኮ ጌታ ያለውን እምቢ ብሎ መክፈር የሚደርሰው ብሏል አላህ። ተመንይ ኮነ ኸለቀሁ ኸለቀው ብሏል አላህ። ወቀደረሁ መኽለቁን የወሰነ ሲሆን ኸለቀው። ሰቢለ ልኹሩጅ ሚን በጥኒ ኡሚሂ ተናቱ ሆድ የመውጣትን መንገድ የሰረ ለሁ አገራለትም። እናቱ ሆድ እንግዲህ በኒ አደም ሲባል ሲቀመጥ ራሱ እንዲሁኑ ወደ ልቧ ወደ ኋላ ፊቱ ዙሮ ነው የሚቀመጠው። መዛ እንግዲህ ጊዛኡ በዚህ እንግዲህ እየዞረ ይደርስለታል። በእምብርቱ ነው ጊዛውን የሚገባለት፣ በእምብርቱ ይደርስለታል። መወለጃ የደረሰ ጊዜ መላኢካ ይመጣና ራሱን ሲመታው ግልብጥ ይልና በራስና በእጁ ይመጣል። አንዳንድ በእግሩ አንዳንድ ይመጣል። ያ በአደቱ ፌሬፍቱ ይባላል ይላሉ። ፌሬፍቱ ማለት ፈነቢስ ማለት ነው። እሱም ደግሞ ለእናቱም ጠንክ ነው። ጋሊቡ እናቲቱ ትሞታለች በምጡ፣ ራስና እጁ የሆነ ጊዜ ምጡ ይጠናባታል ማለት ነው።
فربنا صل أفضل صلاتك على خير خلقك كنز المغيبات።
በጣም ክብር ያለው የራስንም ክብር ከክብር በላይ መግለጽ የሚችል ታላቅ ቦታ ነው። ግን ታሪኩ ተሸፍኗል፣ አልተገለጸም። ኢትዮጵያን ያዳረሰ ታላቅ የተፍሲር ኮሌጅ ነው ይሄ ቦታ፣ ብዙ ዑለሞች የወጡበት እስካሁንም ድረስ የቀጠለበት የ78 ዓመት ታሪክ ያለው ቦታ እንዲቀጥሎ ትምህርቱ ቀጥሎበት የ78 ዓመት ታሪክ ያለው ቦታ በአሁኑ ሰዓት በብዛት አይገኝም። ምናልባት አንዳንድ ቦታዎች ካልሆነ በስተቀር።
እኛ የምንፈልገው ተፍሲሩ ማንም ስርፋ እንዲራባ ነው። አጅሩን የምንፈልገው እኛ ታላህ ነው። ያንን ያደመጠ የሰማው ሁሉ ዱዓ እንዲያደርግልን አጅር እንድናገኝበት ነው። እኛ ታላህ ነው ደሞዛችን እንጂ ተሰው የምናገኘው የለም። ሸሆቹም ያን ያህል ቢያቀሩ እኔም ይሄን ያህል ባቀራ ዝም ብለን ነው። ተሰው ያለው ትልቁ አጅራችን ታገሩ ያለው ቀላቢ ይይዝልናል። ሙታሊሙ መቶም ሆነ 50ም ሆነ 30ም ሆነ ቀላቢ ይይዛል። ያ ነው ተሰው ያለው እንጂ በእኛ በኩል ሒስበተ ሊላህ ነው የምናቀራው። ያው እንግዲህ አሁን አሁን ደግሞ ይኸው በጎ አድራጊው ይህንን እንግዲህ መስጂዱን ወደ ማደስ ምንጣፉን እየሰማ እንዲህ እንዲህ ማድረግ ይዟል እንጂ እኛ ቢራባ ነው የምንፈልገው። አላህ ስብሓነሁ ወተዓላ በቁርአን ነሕኑ ነክቱቡ ማ ቀደሙ ወአታረሁም ወኩለ ሸይን አሕሶይናሁ ፊ ኢማሚን ሙቢን ብሎ ነው ያስቀመጠልን። ነሕኑ ነክቱቡ ማ ቀደሙ ሀያታችን እስታለ ድረስ የተናገርነው ነው። ወአታረሁም ማለት ሳ መስተነ በዕደሁም ተበኋላቸው መንገድ ተደርጎ በዛ የነሱ የነበሩበት ሀይ ሆኖ መኖሩን ነው። አጅሩ አላህ ዘንድ ነው እንጂ እንፈልጋለን፣ እኛ እንወዳለን መራባቱ። እኛም የሆነን ብለን ነው የምናቀረው። የሆነ ብሎ ቢያደምጠው ይጠቀምበታል።
ክቡራትና ክቡራን ተመልካቾቻችን፣ ስለ ታላቋና ታሪካዊቷ የኢልም መድረክ ስለሆነችው ሀዶ ያቀረብንላችሁ ታሪክ በጨረፍታ ይህንን ይመስል ነበር። በቀጣይ ፕሮግራማችን ሌሎች ያልታዩ ያልተዳሰሱ ስመጥርና ስመገናና የሆኑ የሀበሻ የኢልም መፍለቂያ ምንጭ የሆኑ ታላላቅ ሀሪማዎችን ይዘንላችሁ እንቀርባለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
وعلى الآل الحجاج وأصحابه الأمات.
ካስማ ካስማ።